ሰበር ዜና መስከረም 10 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች በሁለተኛ የዜና ወጃችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የመከላከያ አዛዡ ኮበለሉ፣ ጦሩን ይዘው ወዴት ሄዱ? ዝርዝር ይዘንበታል። በሌላ በኩል ቀዝቀዝ ብሎ የጀመረው የኦሮሚያና የሶማሌ ውጊያ ግለቱ ጨምሯል። ሽመልስና ሙስጠፌ በድሽቃ በሞርተርና በከባድ መሳሪያዎች ጦራቸውን እያዋጉ ነው። ሐረርና ድሬዳዋ ኦነግ ሸኔ ቦታዎችን መያዙም ተነግሯል። ዝርዝር ዘገባ ይዘንበታል። በሌላ በኩል በአማራ ክልል የሚደረገው ውጊያም ተባብሶ ሲቀጥል በጎጃም የኮማንዶ ጦር ሲደመሰስ፣ በሸዋ የአየር ወለድ ኮማንዶ ጦር በፋኖ ተደምስሷል። በወሎም ፋኖ ከተሞችን ተቆጣጥሯል። በጎንደር የአገዛዙ ጦር መብረቃዊ ምት ደርሶበታል። የውጊያ መረጃዎችን በዝርዝር እናስደምጣችኋለን። በሌላ በኩል አቶ ጌታቸው ረዳም ህመማቸው ጸንቶባቸዋል፣ እንመለከተዋለን። ኢትዮጵያ ዕዳዋን ለመክፈል አስቸጋሪ ሁኔታ ላይ ደርሳለች፣ ተቀማጭ ገንዘብ የላትም ሲል ሀገሪቷ ኢኮኖሚዋ ደቋል ሲል አይኤምኤፍ ሪፖርት አውጥቷል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የጌታቸው የጤና ሁኔታ ከረር ብሏል ተብሏል። ጌታቸው በጠና ታመዋል። የጤናውም አልነበረም። ጌቾ መደመርን አውድሶ ለሕክምና ወደ ውጭ መጓዙን መዘገባችን አይዘነጋም። ታዲያ የጤናው ሁኔታ አሁን ከረር ብሏል። አቶ ጌታቸው ረዳ ለተጨማሪ ሕክምና ከሀገር መውጣታቸው ከተሰማ 2 ቀን አልፎታል። ከአወዛጋቢው የመጽሐፍ ምረቃ ንግግራቸው በኋላ አቶ ጌታቸው ረዳ ለሕክምና ወደ ዱባይ አቅንተዋል። አቶ ጌታቸው በስኳር ህመም ምክንያት በተደጋጋሚ የሕክምና ክትትል በተለያዩ የዓለም ሀገራት ባሉ ሆስፒታሎች እያደረጉ እንደነበርም ይታወሳል። ታዲያ አቶ ጌታቸው ረዳ በተመላላሽ ታካሚነት ዱባይ የጤና ሕክምናም ሲከታተሉ ቆይተዋል። የአብይ አህመድ የመጽሐፍ ምረቃ ዕለት ሙገሳውን አንበሽብሸውት እስከ ሌሊቱ 8 ሰዓት ድረስ ከብልጽግና ከኦህዴድ ሰዎች ጋር ከቆዩ በኋላ አቶ ጌታቸው ረዳም ድንገት በመታመማቸው የጤና ሁኔታቸው አሳሳቢ በመሆኑም ወደ ዱባይ አቅንተው ሕክምናቸውን ሲከታተሉ ቆይተዋል። አሁን ደግሞ ከዱባይ በወጣ ዘገባ የጌታቸው ረዳ ጤንነት አሳሳቢ ነው ተብሏል። ወደ ቀጣዩ ዘገባችን እናልፋለን። ኢትዮጵያ ከፍተኛ ዕዳ ተጭኗታል ተባለ። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲል ዓለም አቀፍ የገንዘብ ተቋም ባወጣው አዲስ ሪፖርት አስጠንቅቋል። ተቋሙ አገሪቷ ከፍተኛ ዕዳ እንደተጫነባትና ከፍተኛ የጥሬ ገንዘብ እጥረት፣ የውጭ ዕዳ የመክፈል አቅም ውስንነት እንደገጠማትም ገልጿል። የአገሪቱ የውጭ ዕዳ ጫና ወሳኝ ደረጃዎችን ማለፉን ከአጠቃላይ ዓመታዊ የአገሪቷ የውጭ ንግድ 206.6% መድረሱንና አገሪቷ ዕዳዋን ለመክፈል የምታወጣው ወጪ በተያዘው ዓመት ብቻ ከመንግስት አጠቃላይ ገቢ 37.7 በመቶውን እንደሚሸፍንም ተቋሙ አስታውቋል። ተቋሙ የፖለቲካና ማህበራዊ ተጽዕኖዎች የመንግስት የማክሮ ኢኮኖሚ ማሻሻያው ነገሩን ሊያዘገዩት ወይንም ሊቀለብሱት ይችላሉ ሲልም ሪፖርቱን አቅርበዋል። በዚህም ሪፖርቱ በብልጽግናው መንግስት ኢትዮጵያ የኢኮኖሚ ድቀት ውስጥ እንደገባች አመላክቷል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ጎጃም ላይ እንጂባራ ላይ የጎጃም አገው ምድር ክፍለ ጦር ታሪክ ሰራ። የዘንግናን ጊዮንና ቀኛዝማች ሲመነ ደስታ ብርጌድ ጥምር መቺ ኃይሎች በክፍለ ጦሩ ወታደራዊ አዛዥ ኮማንዶ ዴቭ እየተመሩ የአገዛዙን ቀይ ቦኔቶ ለባሽ ድስት ሰባሪ አድማ ብተናና ሚሊሻን ዱቄት አድርገውታል። የአገዛዙ ሰራዊትና የካድሬ መቀመጫ የሆነችው እንጅባራ ከተማ በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር አናብስቶች ዛሬ ሌሊቱን ድንቅ surgery ም ተሰርቶባታል። አገዛዙ አለኝ የሚለው የሚተማመንበት ቀይ ቦኒቶ ለባሽ ኮማንዶና የብአዴን ቅጥረኛ የሆነው አድማ በታኝና ሚሊሻ በፋኖ ጦር ድባቅ ተመተዋል። የክፍለ ጦሩ አዛዥ ኮማንዶ ደሞዝ ዴቭ በመራው ድንቅ ኦፕሬሽን እንጅባራ ቀበሌ 04 አካይታ ላይ የብልጽግና ኃይል ፉት ተብሏል። በዚህም መሰረት 12 ክላሽ፣ አንድ መገናኛ ሬዲዮ፣ 14 ወታደራዊ ትጥቅ ከብልጽግና ኃይል የተማረከ ሲሆን 8 ቦኔቶ ለባሽ ድስት ሰባሪ የብርሃኑ ጁላ ወታደር እስከ ወዲያኛው ሲሸኝ 17 አጥባይ ለብሴ ሚሊሻም ተደምስሷል። 9 አድማ ብተና ወደ ላይኛው ሲላክ 3 አጥቢያ ለብሴ ሚሊሻም ተማርኳል። ይህ በእንዲህ እንዳለ ወደ ወሎ ስናልፍ ሰበር የድል ዜና ከወሎ ቤተ አማራም ተሰምቷል። የኮረኔሉ ልጆች ወሳኝ ከተማም ተቆጣጥረዋል። በታላቁ አርበኛ ኮሎኔል ፈንታሁን ሞሀቤ የሚመራው የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ወሳኛዋን የፀሐይ መውጫ ከተማን ተቆጣጥረዋል። የጠቅላይ ግዛቱ ግዙፉ ኮር የሆነው የቤተ አማራ ኮር የጽናት ክፍለ ጦር አካል የሆነችው ነበልባሏ ሶስተኛ ሻለቃ በትላንትናው ዕለት ከምሽቱ 4 ሰዓት ላይ በደላንታ ወረዳ የፀሐይ መውጫ ከተማን መቆጣጠሩን የኮሩ ሚዲያ ኮሚኒኬሽን ክፍል ኃላፊው ፋኖ እሸቱ አባተም ለሚዲያችን በላከው መረጃም አስታውቋል። ኃላፊው አክለው እንደገለጹት የፋኖ ሰራዊት ከተማዋን ሲቆጣጠር በርካታ መሰረተ ልማቶች በአገዛዙ ወራሪ ኃይል መውደማቸውን በማንሳት በቀጣይ አጠቃላይ ዝርዝር መረጃዎችን አጣርተን እናደርሳለን ሲሉም ለሚዲያችን ቃል ገብተዋል። ይህ በእንዲህ እንዳለ በአየር ወለድ ክፍለ ጦሩ ላይ ጥቃት ተፈጸመ። በዛሬው ዕለት መስከረም 10 ቀን 2018 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ድረስ በወሰደው አውደ ውጊያ የጀግናው አጼ አምደ ጽዮን ኮር አካል የሆነው ግዙፉ የራምቦ ክፍለ ጦር ከመዘዞ ክላስተር የአርበኞች ፋኖ ጋር ጥምረት በመፍጠር የብልጽግናን ወራሪ ኃይል ጣርማ በር ከተማ ድረስ ዘልቀው በመግባት ጥቃት ፈጽመውበታል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የራምቦ ክፍለ ጦር ሁለተኛ ሻለቃ ከፋኖ የአርበኞች ጦር ጋር በመሆን በሰራው የተሳካ የማጥቃት ስራ ጣርማ በር ከተማ ድረስ ዘልቆ በመግባት በ104ኛ የአየር ወለድ ኮማንዶ ክፍለ ጦር ላይ ስኬታማ ጥቃት መፈጸማቸውን ክፍለ ጦሩም አስታውቋል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ ጠላትን ደምስሰናል፣ ክላሽና ብሬን ማርከናል ሲሉ የጎንደር ፋኖች አስታወቁም። ጎንደር ጠቅላይ ግዛት እዝ 204ኛ ኮር አካል የሆነው ጀግናው መይሳው ጋፋት ክፍለ ጦር እንዲሁም የ206ኛ ኮር አካል የሆነው ጀግናው ተራራው ራስ ጉና ክፍለ ጦር ወልቃይት ብርጌድ የአፍርጣ ወረዳ ንዑስ ከተማ በሆነችው ጋሰይ ላይ ከአገዛዙ ጦር ጋር በትላንትናው ዕለት መስከረም 9 2018 ዓ.ም ተዋግቶ በተገኘው ውጤት የብልጽግና ኃይል 6 የሚሊሻ አድማ ብተናም አባላት ሲሞቱበት ከ10 በላይ ቁስለኞችን በመኪና ጭኖ በሽሽት ፈርጥጧል። 7 ክላሽና አንድ ብሬን ደግሞ በፋኖ ተማርኳል። ይህ በእንዲህ እንዳለ ሁለቱ ክልሎች ዳግም ውጊያ ጀመሩ። የሽመልስ አብዲሳ ጦርና የሙስጠፌ ጦር እየተዋጋ ነው። ከዚህ ጋር በተያያዘ ዝርዝር ተዘጋጅቷል። አድምጠን እንመለስ።
የኦሮሞና ሶማሌ ክልል የጸጥታ ኃይሎች ውጊያው ዳግም አገርሽተዋል። በሁለቱ ክልሎች መካከል የሚካሄደው ውጊያ እንደገና አገርሽተዋል። በሁለቱም በኩል ከፍተኛ የተባለለት ወታደራዊ ኃይል ተሰማርተዋል። የሶማሌ ልዩ ኃይል የኦሮሞ ኃይሎች ወዳሉበት ካምፕ ገብቶ ጉዳት ካደረሰ በኋላ ተኩስ ልውውጥ እንደገና አገርሽቶ በአካባቢው ከፍተኛ ውጥረት መፈጠሩ ተሰምተዋል። ዶባ ወረዳ ጫፌ ባንቴ በተባለው አካባቢ ግጭት ተቀስቅሶ ነዋሪዎች በውጥረት ውስጥ ይገኛሉ ተብለዋል። ቢኮ በተባለው አካባቢ የሶማሌ ልዩ ኃይል ዘልቆ በመግባት ከባድ ጥቃት መሰንዘሩ ታውቋል። ይህንን ተከትሎ በአካባቢው ያለው ውጥረት ሊረግብ እንዳልቻለ ከስፍራው የሚወጡ መረጃዎች ያመላክታሉ። በዚሁ ቀጠና ቀርሳ ዱላ የውጥረቱ አካል ሆኖ ታይተዋል። እነዚህ አካባቢዎች በምዕራብ ሐረርጌና ምስራቅ ሐረርጌ አዋሳኝ የሚገኙ ናቸው። የኦሮሞ ልዩ ኃይልና የሶማሌ ልዩ ኃይል በአካባቢው በየፊናቸው ወታደራዊ ስምሪት ወስደዋል። አንዳቸው በሌላኛው ላይ የሚፈጽሙት ጥቃት ሊቀጥል እንደሚችል ተጠቁመዋል። ውጊያዎቹ የሚካሄዱበት በዲሽቃ ሞርተርና በአመዛኙ በቡድን የጦር መሳሪያዎች ነው። በሁለቱ ክልሎች መካከል የወሰን ግጭቱ ከተሞችን ታሳቢ ያደረገ መሆኑ ሁኔታውን አስከፊ አድርጎታል። በድጋሚ የተቀሰቀሰው ግጭት ከመጀመሪያው የከፋ ሰብአዊ ጉዳት ያደረሰ መሆኑን ከምንጮቻችን ማረጋገጥ ተችሏል። ንጹሐንን ጨምሮ ከሁለቱም ወገኖች ከ30 በላይ ሰዎች መገደላቸው ታውቋል። በወታደራዊ ግጭቱ በሶማሌ ክልል አዋሳኝ በምትገኘው ራሮ ቀበሌ በርካታ ነዋሪዎች ተፈናቅለው በአስከፊ ችግር ላይ ይገኛሉ። የተቀሰቀሰውን ግጭት ተከትሎ የሁለቱ ክልሎች የጸጥታ ኃይሎች ባደረጉት የተኩስ ልውውጥ በኦሮሞ ኃይሎች በኩል ከፍተኛ ቁጥር ያለው ኃይል እንደተመታ ነው የተሰማው። ሁለቱ ክልሎች በተለያዩ ጊዜያት ደም አፋሳሽ የወሰን ግጭት ውስጥ መግባታቸው መግባታቸውን ተከትሎ በመቶ ሺዎች የሚቆጠሩ የኦሮሞና ሶማሌ ክልል ተወላጆች ከቤት ንብረታቸው መፈናቀላቸውንና በርካቶች ሕይወታቸውን ማጣታቸው አይዘነጋም። የአሁኑ ውጊያ እስከ ዛሬው አስከፊና አደገኛ እንደሆነ ምንጮች ጠቁመዋል። በሌላ በኩል የእነ ሽመልስ አብዲሳ ጦር በኦነግ ታጣቂ ኃይሎች ክፉኛ መመታቱ ተሰምተዋል። በምዕራብ ሸዋ ጀልዱ ሸኩቴ ተብሎ በሚጠራው ወታደራዊ ካምፕ ላይ በተፈጸመ የከበባ ጥቃት ወደ 100 የሚደርሱ የልዩ ኃይል የጋቸና ሲርና የሚሊሻ አባላትና ሌሎች የልዩ ኃይል ኮማንዶዎች የህይወትና የአካል ጉዳት ማስተናገዳቸው ተሰምተዋል። የኦነግ ታጣቂ ኃይል በቅርብ ጊዜ የማጥቃት አድማሱን አስፍቶ ወደ አዲስ አበባና ድሬዳዋ ዙሪያ በማምራት ተከታታይ ጥቃቶችን እያደረሰ ይገኛል። በተለይም ኦነግ ብዙም አይንቀሳቀስበትም በሚባለው በድሬዳዋ ዙሪያ ገዢ ወታደራዊ ማሰልጠኛ ቦታዎችን በኃይል መያዝ መጀመሩ ውጥረት ፈጥሯል።
በሌላ በኩል አዛዡ ኮበለሉም። ከዚህ ጋር በተያያዘም ባልደረባዬ ተጨማሪ መረጃ ማዘጋጅታለች።
ወታደራዊ አዛዡ ሙሉ ጦሩን ይዞ ኮበለለ። ካምፑ ባዶውን ቀርቷል። በራያ አላማጣ ኮከብ ጽባሃት የተባለ ትምህርት ቤትን ጊዜያዊ ወታደራዊ ማዘዣ ጣቢያ አድርጎ የሰፈረው የህወሓት ጦር ሌሊቱን ሙሉ ለሙሉ ጠፍቶ ማደሩ ተሰምተዋል። በአካባቢው የህወሓት ወታደራዊ ካምፕ ባዶውን ቀርቷል። ታጣቂዎቹ በአዛዣቸው እየተመሩ ወደ አፋር በረሃ መኮብለላቸው ነው የተሰማው። ለጊዜው ስሙ ያልተጠቀሰው የካምፑ ወታደራዊ አዛዥ በስሩ የነበሩ የህወሓት ታጣቂዎችን እየመራ በአፋር በረሃ የትጥቅ ትግል እያካሄደ የሚገኘውን የነጻ መሬት ተፋላሚ ቡድን ተቀላቅለዋል። ወታደራዊ አዛዡ ከታጣቂዎች በተጨማሪ የቡድን የጦር መሳሪያዎችንና በሳጥን የተሞሉ ተተኳሾችንም አብሮ ስለማጓጓዙ ተሰምተዋል። ይህንን ተከትሎ ከፍተኛ ድንጋጤ ውስጥ የገባው ህወሓት በሌላ አቅጣጫ የሚገኙ ቁልፍ ወታደራዊ አዛዦችና ፖለቲካዊ አመራሮችን ለአስቸኳይ ስብሰባ ጠርቶ ባላማጣ ከተማ መዓዛ ሆቴል ሰብስቦ በጉዳዩ ዙሪያ እየመከረ እንደሚገኝ ወታደራዊ ምንጮች ጠቁመዋል። በወታደራዊ ስብሰባው ተሳታፊነታቸው ከተረጋገጠው መካከል የአላማጣ የህወሓት ከንቲባ፣ በቀጠናው የአርሚ አዛዦች፣ የግንባር አዛዦችና የኮር አዛዦች ዋነኞቹ ናቸው። ኮከብ ጽባሃ የነበረው የህወሓት ታጣቂ ለመኮብለል ያስቻለው ዋና ጉዳይ ከተገመገመ በኋላ ቀጣይ ወታደራዊ አቅጣጫ ይቀመጣል ተብሏል። እለት እለት በወታደራዊ ኩብለላ እየተናጠ ያለው ህወሓት ከዚህ ቀደም በተመሳሳይ መልኩ በዚሁ ባላማጣ ከተማ በሚገኘው ሙያና ቴክኒክ የመሰብሰቢያ አዳራሽ ላይ ደጋፊዎችን ያሳተፈ ስብሰባ አካሂዶ ነበር። በስብሰባው የህወሓት ወታደራዊ አዛዦችና ፖለቲካዊ አመራሮች አቅጣጫ አስቀምጠው ነበር። በወቅቱ ከተቀመጠው ወታደራዊ አቅጣጫ ውስጥ ከስድስቱ የራያ አላማጣ ወረዳዎች በተጨማሪ ሌሎች አካባቢዎችን ሙሉ ለሙሉ ለመቆጣጠር የተከፈተውን ወታደራዊ ዘመቻ ከነበረበት ከፍ በማድረግ በአካባቢው ኮማንድ ፖስቱን በማስወጣት በምትኩ የህወሓትን መዋቅር መዘርጋት የሚለው አንዱ ነበር። ሌላኛው ወታደራዊ አቅጣጫ ኮማንድ ፖስቱ ወጥቶ ህወሓት ቦታውን ከተቆጣጠረ በኋላ ዘመቻ መክት የሚል ስያሜ የሰጠውን የመጨረሻ ጦርነት አካሂዶ ካልተሳካ የውጊያ ግንባሩን መቀየር የሚል ነበር። ይህ ወታደራዊ አቅጣጫ አንዱም ሳይሳካ ቀርቶ ደጀን ይሆኑኛል ያላቸውን ወደ መሆኒ አሸሽተዋል። አሁን ደግሞ ሌላ ወታደራዊ ኩብለላ ገጥሞት ሌላ ወታደራዊ ስብሰባ በዚያው ባላማጣ ከተማ ለማካሄድ ተገዷል። በዚህ አስቸኳይ ስብሰባ ምን አይነት ወታደራዊ ውሳኔዎች እንደሚሰጡና ምን አይነት ወታደራዊ መመሪያዎች እንደሚተላለፉ ይህ ዜና እስከተጠናቀረበት ሰዓት ድረስ የታወቀ ነገር የለም።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከአማራ ፋኖ ብሔራዊ ኃይል አርበኛ ማርሸት ፀሐይ ይሆናል። ቀጥታ ወደ አርበኛ ማርሸት ፀሐይ ነው ወስዳችሁ። አርበኛ ማርሸት እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁኝ ኤልያስ።
እድከምን በዕለቱ እስኪ ያሉ መረጃዎች ሁሉ ሚዲያዎች ሰብሰብ ብሎ ከአማራ ሚዲያ ካውንስል ሁሉ ሚዲያዎች ቀርበዋል። የዕለቱን መረጃና ልዩ ልዩ መረጃዎች ካሉ እሱን ለአድማጭ ተመልካቹ እንድታጋርልን ነው የጋበዝኩ።
አመሰግናለሁ ኤልያስ። እንግዲህ ከሰሞኑ የአማራ ፋኖ ብሔራዊ ኃይል በርከት ያሉ ድርጅታዊ ተግባራትን እያከናወነ የትግሉ የህዝቡ የቀጣይም የሀገሪቱ የህልውና አስጠባቂ የመሆን ትልቅ መንገዱን ከጀመረ ሰነባብቷል። የኃይል፣ የፖለቲካ፣ የዲፕሎማሲ አቅሙን በከፍተኛ ሁኔታ እያሳደገ ያለ ድርጅት ነው። እንግዲህ አሸናፊ ይሆን ዘንድ ስርዓቱን ገርስሶ አማራና ኢትዮጵያን የሚያጸና የሚያንጽ ስርዓት ይገነባ ዘንድ ከፊት ለፊቱ የገጠመውን ጠላት ዛሬም በተጠናከረ መንገድ በየአካባቢው በየአውደ ውጊያው እየደመሰሰ ነው የሚገኘው። በዛሬው ዕለት እንግዲህ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ ኮር 2 ዞብላምባ ክፍለ ጦር ከዳውንት ወደ ደላንታ ለስብሰባ ሲጓዝ በነበረ የጠላት ኃይል ላይ በደፈጣ ድምሰሳ በማድረግ ሲጓዙ የነበሩ ያገዛዙ ዋና አገልጋይ የነበሩ አመራሮችን ደምስሷል።
እንግዲህ የአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው ብልጽግና ከላይ እስከታች ተናቦ በተለያየ አካባቢ ሰብአዊና ቁሳዊ ውድመት እያደረሰ ነው በህዝባችን ላይ። እነዚህ ካድሬዎች፣ እነዚህ innocent መሳይ በህዝባችን ስር ሰርገው የገቡ የመረጃና የደህንነት ሰዎች፣ የሀገሪቱን ብሔራዊ ጦር ዩኒፎርም የለበሱ ከህዝባችን አብራክ የወጡ ባንዳዎች፣ እንደዚሁም ለደሞዝ ለሳንቲም ብለው በመናጆ ሳንቲም የአማራን ህዝብ የሚጨፈጭፉ ሚኒሾች በአጠቃላይ እርምጃ ተወስዶባቸዋል። ምኒልክ ዕዝ የተሳካ የደፈጣ ኦፕሬሽን በመስራት ከዳውንት ወደ ደላንታ ሲጓዝ በነበረ በዚህ ጠላት ላይ እርምጃ ወስዷል። ሁለተኛው እንግዲህ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ የከሰም ክፍለ ጦር ተስፋ ብርጌድ እንደዚሁ ለ3 ቀን በተከታታይ ባደረገው አውደ ውጊያ በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ ደርሷል። ይህም አውደ ውጊያ እንግዲህ ከሰም ክፍለ ጦር የተስፋ ብርጌድ ያደረገው ሬሽን ጭኖ ሲጓዝ በነበረ ጠላት ላይ ነው። አክርሚት በተባለች ቦታ በተደረገ ውጊያ የ21ኛ ክፍለ ጦር ሰራዊት አባላት በደርዘን ሲደመሰሱ ከፍተኛ ቁጥር ያለው የጠላት አባላት ደግሞ እንደዚሁ ቁስለኛ፣ ከባድ ቁስለኛና ቀላል ቁስለኛ ተደርገዋል። አውደ ውጊያው 3 ቀን ነበረ የተካሄደው እና አረርቲ ከተማ በሚገኘው ሆስፒታል በርካታ ቁጥር ያለው የጠላት ኃይል እንዲሁም በተለያዩ ጤና ጣቢያዎች ጠላት የሕክምና እርዳታ እየሰጠ ለበርካታ የጠላት ኃይል የሕክምና እርዳታ ሲሰጥ ተስተውሏል። የአይን ምስክሮችም አረጋግጠዋል። በርካታ የሆነ ጠላት ተደምስሷል። ሶስተኛው እንግዲህ የዳግማዊ ቴዎድሮስ አምስተኛ ኮር የበላይ እዝ ማለት ነው። ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር፣ ታድሎ ብርሃን ክፍለ ጦርና ጥቁር አንበሳ ክፍለ ጦር አሃዶች የተሳተፉበት ሰፊ ቀጠናን የሸፈነ እልህ አስጨራሽ ውጊያ ተካሂዷል። በዛሬው ዕለት ከማክሰኝት በቅርብ ርቀት ላይ ከምትገኘው ባህሪ ግንብ ተብሎ ከሚጠራው ቀበሌ ጀምሮ እስከ ምንዝሮ ቡርባክስ ቀበሌዎች ያካለለ ውጊያ ሲሆን የአረመኔው አገዛዝ የመካናይዝድ ድጋፍ ሰጪ መሳሪያዎችን ጨምሮ በርካታ ቁጥር ያለው እግረኛ ሰራዊት ቢጠቀምም በጀግኖቹ የበላይ እዝ አባላት ተደምስሷል። በዚህም 18 የጠላት ኃይል ሙት ሲደረግ ከ25 በላይ ከባድና ቀላል ቁስለኛ ተደርጓል። በአጠቃላይ ከባድ ውጊያ በማድረግ በጠላት ላይ የቁሳዊና ሰብአዊ ኪሳራ ተደርጓል። ከዚህ ጋር በተያያዘም ከአርባያ ከተማ በመነሳት የወረዳ አመራሮችን አጅቦ ወደ ጎንደር ከተማ በመንቀሳቀስ ላይ እያለ ወረሃላ ተብሎ ከሚጠራው ቦታ ላይ በጎንደር የበጋሻው ክፍለ ጦር አሃዶች የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃት እንደዚሁ 7 የጠላት ኃይል ሲደመሰስ 11 የሚደርስ ደግሞ ቀላልና ከባድ ቁስለኛ ተደርጓል። በአጠቃላይ የአፋብኃ ሰሜን አማራ ቀጠና የበላይ ዘለቀ እዝ በዛሬው ዕለት በአረመኔው አገዛዝ ሰራዊት ላይ የተሳካ ኦፕሬሽን ሰርቷል። ሙትና ቁስለኛም አድርጓል። አራተኛው እንግዲህ የቢዛሞ እዝ ነው። ቢዛሞ እዝ ለተከታታይ 3 ቀናት ባደረገው ማጥቃት ከ180 በላይ የጠላት ኃይል ሲደመስስ 62 የሚደርስ ተጨባጭ ከባድና ቀላል ቁስለኛ አድርጎ 2 ብሬን፣ 1 ስናይፐር እና 48 ክላሽንኮቭ እንደዚሁም ከ3000 በላይ የክላሽንኮቭ ተተኳሽ ማርኳል። በአጠቃላይ ጠላት ይዞት የነበረውን 2 ስትራቴጂክ ቦታ ሙሉ በሙሉ በመቆጣጠር እስካሁን ድረስ በአመቺ መንገድ ወታደራዊ ጠቀሜታውን ባገናዘበ መንገድ ቦታው በቁጥጥር ስር ነው የሚገኘው። እንደዚሁም ወደ 2 የወረዳ ከተሞች እዚያው ቢዛሞ ውስጥ በመግባት የወረዳውን መዋቅር ማፍረስ የተቻለ ሲሆን ለሰዓታት በቁጥጥር ስር በመዋል የወረዳውን አጠቃላይ የብልጽግና መዋቅር በማፍረስ ትልቅ ጀብድ ተሰርቷል። እዚህ ላይ የምንገነዘበው ነገር ትናንትና በባዶ እጁ እጁን አጣምሮ አትግደሉኝ ሲል የነበረው አማራ፣ በመላው ሀገሪቱ የሚገኘው አማራ ራሱን እያደራጀ፣ ራሱን እያሰለጠነ፣ እያስታጠቀ ወደ ገዳዩ ስርዓት ወደ ጠላቱ የሚተኩስበትን የፖለቲካ ልምምድ እየሰጠ እየሰራ በመሆኑ ሊበረታታና ይዞ ሊባል የሚገባው ጉዳይ ነው። ስለዚህ በቢዛሞ ብቻ ሳይሆን ከዚህ በፊት እንደምታውቁትም በመረጃ በሚዲያዎች እንደወጣውም በደቡብ ኢትዮጵያ የተደራጀው ፋኖ ኃይል፣ በአፋር የተደራጀው የፋኖ ኃይል፣ በየትኛውም የሀገሪቱ አካባቢ ያለው አማራ ራሱን አደራጅቶ ከገጠመው የህልውና አደጋ በአፈሙዝና በክንዱ እንዲወጣ የሚያስችል platform ስለሆነ የአዲሱ ትውልድ አብዮት አማራዊ መነቃቃትን እየፈጠረ ጠላቴ በሚለው ኃይል ላይ ደግሞ የስነ ልቦናና የኃይል ጫና እያሳደረ የፖለቲካ ብልጫ እያሳደረ ያለበትን ቁመና መገምገም ያስችላል ማለት ነው። በአጠቃላይ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል የፈጸመው ገድል ይህን ይመስላል። ኤልያስ።
አርበኛ ማርሸት ጸዩ ከልብ አመሰግናለሁ። ከሚዲያዎች ጥያቄ ካለ?
አመሰግናለሁ። ከኢትዮ 251 ነው። እንግዲህ በተለይ በተለያዩ ቀጠናዎች ህዝባዊ አደረጃጀቶች እንዲሁም ደግሞ የአውደ ውጊያ መረጃዎች እንደዚሁ አጋርተናል። እንደው እንግዲህ ባለፉት 2 ዓመታት በተለይ በወታደራዊ መስክ ከፍተኛ ተጋድሎ ማድረግ ጠንካራ አደረጃጀቶች መገንባት ተችሏልና ይህን በተለይ በፖለቲካ መዋቅሩ ከመድገም አኳያ ምን እየተሰራ ነው የሚል ጥያቄ አለኝ። አመሰግናለሁ።
በጣም ጥሩ ሙሉጌታ። እንግዲህ እንደምታውቀው ይሄ የህልውና ተጋድሎ የብዙ ዘርፎች ድምር ውጤት፣ የብዙ ዘርፎች ቅንጅትና የብዙ ዘርፎች የጋራ ጥረት እንደመሆኑ መጠን የሚደረገውም ትግል ፖለቲካዊ የትጥቅ እንቅስቃሴ ስለሆነ የወታደራዊውና የፖለቲካዊው እንቅስቃሴ ተለይቶ የሚታይ አይደለም። እያንዳንዷ የምንተኩሳት ጥይት ፖለቲካዊ ግብ የምታሳካ ናት፣ ፖለቲካዊ ትርጉም ያላት ናት። ስለዚህ ነጣጥሎ ለማየት ባለፉት 2 ዓመታት የአማራ ህዝብ ከ scratch ጀምሮ፣ ከባዶ እጁ ጀምሮ ከየአካባቢው በቅስቀሳ ሲወጣና በየአካባቢው ያለው የብልጽግና ስርዓት ላይ ጠመንጃ መተኮስ ሲጀምር፣ ማመፅ ሲጀምር ከነበረው የኃይል፣ የፖለቲካ፣ የዲፕሎማሲ፣ የ leadership እንቅስቃሴ በእጅጉ ያደገ፣ ከሚጠበቀውና ከሚገመተው በላይ ከፍ ብሎ የታየ ነው። ለዚህም እንግዲህ ወታደራዊ ዘርፉ እንደምታየው ጀነራሎች ሳይቀር የተቀላቀሉበትና leadership ኡን ያሳደጉበት ታምራዊ የሆነ ጠላትን የመደምሰስ፣ የጠላትን መሳሪያ የመማረክ፣ የመረከብ፣ የጠላትን ሎጂስቲክ ማርኮ የራሴ ማድረግ፣ በየአካባቢው ከአካል ጀምሮ እስከ ኮርና እዝ ድረስ የመሰረተ እጅግ በጣም ጠንካራ አቅም ያለው ወታደራዊ እንቅስቃሴ ነው። ይሄ እንግዲህ አማራውን ብቻ ሳይሆን በቀጣይ ለምንመሰረተው መንግስት በቀጥታ transform ሲያደርግ የሀገሪቱ ብሔራዊ ጦር መሆን የሚያስችል ጀግና፣ ታሪከኛ፣ ጀብደኛ leadership ያለው የተጠናከረ ወታደራዊ ግንባታ የተሰራና እየተሰራ ያለ መሆኑን፣ ተስፋ ሰጪ መሆኑን በግልጽ መናገር ይቻላል በኩራት። ፖለቲካዊ ግቡን በተመለከተ ባለፉት ዘመናት በጨቋኝ ተጨቋኝ ትርክት ላይ የተመሰረተውን ጸረ አማራ ስርዓት፣ ጸረ አማራ ትርክትና ብሔራዊ ንቅናቄ በመናድ ጠቃሚ አማራዊ፣ ጠቃሚ ሀገራዊ የአንድነት፣ የመቻቻልና የአብሮነት ትርክት በመገንባት ጠንከር ያለ የፖለቲካ ርዕዮተ ዓለም በማስመር የአማራው ብሔርተኝነት flourish እንዲያደርግና ሌሎች ኢትዮጵያውያን ደግሞ ከዚህ በፊት ስርዓት ወለድ በሆነ ጸረ አማራ ቅስቀሳ ሳይሆን ባደገና ብሔራዊ ጥቅም በሚሰጥ መንገድ፣ ሀገሪቱን ከብተና ስጋት በሚታደግ መንገድ ህዝብን ሟችና ገዳይ፣ አሳዳጅና ተሰዳጅ ከማድረግ ይልቅ በአንድነት አስተባብሮ አጋምዶ በሚይዝ መንገድ የአማራ ፖለቲካ ከፍተኛ በሆነ የአብሮነትና የአንድነት አዎንታዊ እይታ እንዲኖረው ከፍተኛ የሆነ ስራ ተሰርቷል። ይህም የትርክት ግንባታ ሂደት ተጠናክሮ ይቀጥላል። ኢትዮጵያውያንን የማስተባበሩ፣ ለኢትዮጵያውያን የነገ ህልውና ተስፋ የመስጠቱ፣ ኢትዮጵያውያን ካሉበት የመሀይምነት፣ የድህነት፣ የመለያየት እሳቤ ተላቀው በአብሮነት በአንድ ላይ ሀገሪቱ ያላትን ጸጋ አብረው እንዲጠቀሙ፣ ሀገሪቱ ያላትን የትናንትና የጋራ የተጋመደ ታሪክ ነገም እንዲያስቀጥሉ የሚያስችል የፖለቲካ ግንባታ እየተሰራ ነው። እንደ ትናንትናችን ነገም ይህንን አጠናክረን እንቀጥልበታለን። በአጠቃላይ ብዙ ማለት ቢቻልም በዚህ አጭር ሰዓት ግን politically ይህንን ለአንድ ክፍለ ዘመን ያክልና ከዚያ በላይ ሲሰራ የኖረን ጸረ አማራ ትርክት በመናድ አማራውንና ኢትዮጵያውያንን አብሮ የሚያስቀጥል አንድ ወሳኝ የሆነ የትርክት ግንባታ መስራት ተችሏል። ሙሉጌታ።
እናመሰግናለን። በድጋሚ አድማጭ ተመልካቾች፣ የመስከረም 9 ቀን 2018 ዓ.ም. ዕለታዊ የግንባርና ልዩ ልዩ መረጃዎች የሰማችሁትን ይመስል ነበር። መልካም ምሽት ብያለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።